ነግዳችሁ የምታተርፉበት፣ አስባችሁ የምታሳኩበት እንዲሁም መንገዳችሁ ቀና የሚሆንበት ዕለት ይሆን ዘንድ እየተመኘሁ በሁለት እጅ የማይነሳ ሰላምታዬ በያላችሁበት ይደርስ ዘንድ ተመኘሁ። እነሆ ልወዞዘው በእግሬን ጀመርኩ። ካፊያው ዘመህር ነኝ። የቻናላችን ቤተሰቦች like አድርጋችሁ እንድትጀምሩ አበረታታለሁ። አዲስ ለሆናችሁ የሰከንድ ተግባር ነውና subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እጋብዛለሁ። አሁንም ቀጥታ ወደ ዝግጅቱ አልፋለሁ። እናንተም እስከወደዳችሁ ድረስ ተከተሉኝ። እነሆ ሜክሲኮ ተገኝተናል። ሜክሲኮ አካባቢ ነን ያለነው። ወደ ታች የምታዩት ወደ ሳር ቤት የሚወስደው መንገድ ነው። በጣም ሰፊ ነው። ከዚህ ቀደም ከታች ወደ ላይ የመጣው አሳይቻችኋለሁኝ። ሜክሲኮ የተገኘንበት ምክንያት እንግዲህ እስኪ ከሜክሲኮ ወደ ልደታ ያለውን መስመር አሳየን ብላችሁኛል። ሜክሲኮም አምባሻገረኝ ልደታ ጉዳይ ነበረኝ። ፍርድ ቤቱ አይደለም። ልደታ ሰፈር ልጆች እንግዲህ ልደታን አሳየን ስላላችሁት ወደዛ ሄዳለሁ። ይሄ ሜክሲኮ ፊት ለፊት ያለው ነው fountain ኑ። ይሄ እዚያ ውሃ ዳር ያሉ አሞራዎች የሚመስሉም አሉ፣ በቅርጻ ቅርጽ የተሰሩ የምታዩቸው። ዳር ላይ ቡና ቤት አለች፣ የጀበና ቡና፣ እዛ ሰዎች ቁጭ ይላሉ። እዚህ ዙሪያው እንደውም ከዚህ በፊት አሳይቻችሁ ሊሆን ይችላል። ካሜራማኖች አይጠፉም። እዚህ ጋር ካሜራማን ብቻ ሳይሆን camera woman፣ camera person ነው የሚባለው ለነገሩ። እዚህ ጋር ያነሳሉ ፎቶ በ soft copy ይሰጧቸዋል በስልካችሁ ላይ። ዛሬ እንዴት እንደሌለው አላውቅም እንጂ እዚህ አካባቢ አይጠፉም ነበረ። እኛ እስኪ ያለፍ ብለን ሜክሲኮን አልፈን ወደ ልደታ እንሄዳለን። እንግዲህ አዲስ አበባ ውስጥ አብዛኛው በደብራቸው ይምላሉ። እንግዲህ ታስታውሱ ከሆነ ኡራኤልን ያለ ከማለ አንድ ሰው ሰፈሩን መገመት ይቻላል። ኡራኤል አካባቢ በዛ ደብር ያደገ ልጅ እንደሆነ ታውቃላችሁ። ልደትዬን የሚሉትም እንግዲህ የልደታ ሰፈር ልጆች ናቸው መለያቸው። ልደትዬን ካለ እኔ የምገምተው የልደታ አካባቢ ተወልዶ ያደገ ነው ይመስለኝ። ሚካኤልንም ይሏል አሉ በየደብራቸው አካባቢ ማላ የሚምሉ አሉ። አሁንም እንግዲህ ልደትዬን እያሉ ወደሚምሉት ወደዛ እንሄዳለን። ልደታ ሰፈር ነዋሪዎች እንግዲህ አብዛኛው ቶሎሳ ሰፈር የሚባል ብሪሞ ሜዳ፣ ብሪሞ ሜዳ ነው ሁሉም የሚያነሱት ነው። እንግዲህ እግር ኳስ የሚጫወቱበት ነበር። አርመናዊ ይሁን አላቅም፣ እዛ አካባቢ የሚኖር ነበር ይመስለኛል። ትልቁ ትዝታቸው እሱ ነው። ሌላው እንግዲህ ልደታን ስናነሳ አካባቢው ሁለት ትልልቅ ሆስፒታሎች አብረው ይነሳሉ። የፖሊስ ሆስፒታል እና ባልቻ ሆስፒታል። እንግዲህ ይሄ የሜክሲኮ አካባቢ ዙሪያ ገባውን እያየን ነው። በላይ ዙረን ልንሄድ ነው። ባልቻ ሆስፒታል እና ፖሊስ ሆስፒታል ልደታን ያዋስናሉ። ከዛ ባሻገርም ቅዱስ ጊዮርጊስ ቢራ ፋብሪካውም ወደዛ ወደ ልደታ፣ በእርግጥ ሜክሲኮን አለፍ እንዳልን ነው። እሱም እንደዛው ነው። ዋናው ግን ልደታ ቤተክርስቲያን፣ የልደታ ቤተክርስቲያን አለ። እንግዲህ እዛ አካባቢ በላይም በታች በኩልም አሉ። እኛ ዋናው መስመር እስኪ ወደፊት እየተጓዝን እናሳያችኋለን። ይሄ ከላይ ያለው የባቡሩ መንገድ ነው። ከስር የመኪና ይሄዳል። ከስር ከኛ ስር ቶ ያለ ሁለት መንገድ አለ። ቀጥታ ወደ ልደታ የሚወጡት የውስጠኛውን መንገድ ይይዛሉ። በላይ በኩል ያሉት ደግሞ ወደ ላይ ወደታች የሚታጠፉ ናቸው። እዚህ ጋር ህይወት እንደምታዩት fountain አለ። የሚገርም ነው። እዚህ ጋር እንደምታዩት ሰው ግን የለም ውስጡ ምንድን ነው? እና የልደታ መስመር ይዘን ግራ ቀኙን እያየን ምን ይመስላል ልደታ፣ የኮሪደር ልማቱ የመንገድ ልማቱ ደርሷታል ወይንስ አልደረሳትም? ሌላው ክቡራትና ክቡራን የቻናል ቤተሰቦች እንግዲህ group መስርተናል። ቴሌግራም ላይ የልወዞዘው በእግሬ group አለ። ከዛ ባሻገር ቴሌግራም የማትጠቀሙ ካላችሁ ደግሞ ዋትሳፕ ላይም አለ። አንዳንዶቻችሁ ዋትሳፕ አድራሻህን ትሉኝ ነበረ። ዋትሳፕ ላይም ልወዞዘው በእግሬ የሚል አለ። እዛ ጋር መልእክት ልታስቀምጡልኝ ትችላላችሁ። Either ደግሞ ቴሌግራም ብቻ የምትጠቀሙ ቴሌግራም ላይ አለ። ገባ ገባ እያላችሁ እንግዲህ ሀሳብ እንለዋወጣለን። ሀሳባችሁ ነው እንግዲህ በጣም ጠቃሚ ጠቃሚ እኔ ጋር ያሉ በጣም ጠቃሚ ጠቃሚ ሀሳብ የሚሰጡ ሰዎች ናቸው ያሉት። እንግዲህ ዩቲዩበሮች አሉ የማውቃቸው። እኔም አብዛኛው ገብቶ የሚሳደብ አለ። እሱ ደስ ካላለው የሚሳደብ አለ። እኔ ጋር ተሳዳቢዎች የሉም ይመስገነው። ታውታው እንደዚህ አታርክ ብሎ ምክር የሚገስጽ እና ገንቢ የሆነ አስተያየት የሚሰጡ ናቸው። ተግባር ነው ይሄ እንግዲህ ቀደም ብዬ ሳላሳያችሁ በላይ በዛ በኩልም በር አለው። ይሄ ዋናው በር የሚወስደው መንገድ ነው። እንግዲህ የእግረኛ መንገዱ እንደምታዩት ነው። በጣም ጠባብ ነች። ወደዚህ አለፍ ካላችሁ ይሄኛው የእንትን መከላከያ ያለው ግንብ አለ፣ ቤቱም አለ፣ ዛፍ አለ። እቺ እንግዲህ መንገዷ እንደምታዩት ነች፣ የቆየች መንገድ ነች።
መስፋት ካለባት ቤቶቹ እንግዲህ የግድ ቤቶቹን ይነካቸዋል ይመስለኛል። ወደ ልደታ የሚወስደው መንገድ እነሆ ይዘን እየገሰገስን እንገኛለን። ልደታዎች አሳየን ያላችሁ በተለይ ውጭ እስኪ ከሜክሲኮ ወደ ልደታ ያለው መስመር ምን ይመስላል ያላችሁኝ፣ እኔም እንግዲህ ቆይቻለሁ ከመጣሁ ምን ለውጥ አለው የሚለውን እኩል ከእናንተ ጋር ነው የማየው። ተከተሉኝ፣ እስከወደዳችሁ እስከፈቀዳችሁ ተከተሉኝ። ቻናላችን 18,000 ገብቷል። በቅርብ ወደ 20,000 እንዲያድግ እንግዲህ እናንተ ለወዳጅ ዘመድ share ማድረጋችሁ እና like ስታደርጉት ደግሞ ዩቲዩብ ራሱ ለሰዎች invite ያደርጋቸዋል። ብዙ like ሲያገኝ እስኪ ይሄ ነገር ጠቃሚ ነው ብሎ invite ያደርጋል። ባቡር አያችሁት በላይ በኩል ሲሄድ የአነስተኛ ከተማ ባቡር ነው። ይሄ ተግባረ ትምህርት ቤት እንግዲህ ቀደም ሲል በጣም ትልቅ ስም ያለው ነበር። ከክልል ሁሉ ደረጃ ከ1 እስከ 3 ከ1 እስከ 10 ደረጃ ያላቸው ልጆች መጥተው የሚማሩበት ትምህርት ቤት ነበር። ይሄ ሜክሲኮ ጋር ያለው በቃ ተግባረ ትምህርት ቤት በጣም ትልቅ ስምና ዝና ያለው እንደነበረ ታስታውሳላችሁ። እዚህ የተማራችሁ እንግዲህ በሩ አካባቢ ምን ይመስላል? ይሄን ይመስላል። እስኪ ወደፊት እየሄድን ደግሞ ግራ ቀኙን እናያለን። መንገዷ እንግዲህ ቅድም ያሳየኋችሁ አይነት መንገድ ነው። እንግዲህ ከዚህ ልደታ ድረስ ለውጥ ያለው ይመስለኛል። እስቲ ቆይ እኔ ለማንኛውም መንገዷ ጠበቷን ነው የምላችሁ። አሁን ካለው የመንገድ ልማት ጋራ ይሄ ብዙም አይሄድም፣ በጣም ጠባብ ነች። የቆየ ይመስላል ደግሞ። ጎን ለጎን ሁለት ሰው በዚህ በኩል ሲሄድ በዛ በኩል ደግሞ ሁለት ሰው ይመጣ እንግዲህ ወደ አስፋልት እንገባ ነው ወይ ደግሞ ግራውን ይዞ የሚሄድ ሰው ካለ በዛኛው በኩል ነው ማለት ነው። ይሄ የባቡሩ መንገድ ነው። አያችሁት ከላይ ያለው ምን ይመስላል ወደ ኋላ ሲታይ። ይኸው እዚህ ጋር አሁን ዛፉ አለ፣ የ bus station ኑ አለች። ከፊት ደግሞ አንድ ማስታወቂያ አለች፣ ትታያችኋለች። ይቺ ማስታወቂያ አለች። እንግዲህ አይነ ስውራኖች በተለይ ይሄ በጣም ከባድ መንገድ ነው፣ አደገኛ መንገድ ነው። ፊት ለፊትም ሲሄዱ ዛፎቹ ጋር ሊጋጩ ይችላሉ። የ bus station አለ። ይሄ መንገድ አሁን እንግዲህ እንዴት እንደሚሆን የባቡሩ መወጣጫም ስላለ በጣም አስቸጋሪ መንገድ የሚሆነው ይሄ ነው። እንግዲህ እንዴት መስፋት እንዳይሰፋ እንግዲህ እንደምታዩቸው ህንፃዎች አሉ በቀኝ በኩል። ወደ አስፓልቱ አይገባ ነገር አስፓልቱ ይጠባል። ይዋት አያችኋት መንገዷን መሀል የምገባው እንግዲህ ፊት ለፊት የባቡሩ መንገድ በላይ የሚሄደውን ለማሳየት እንዲታያችሁ ብዬ ነው ወደ አስፓልቱ ገባ የምለው። ይቅርታ ወጣ ላለሁኝ። ፊት ለፊት በርቀት ልደታ ቤተክርስቲያኑ ድረስ ይታያል። አያችሁ ይሄ በቀኝ በኩል ያለው ግንብ የቅዱስ ጊዮርጊስ ቢራ ፋብሪካ ነው። በጀርባ በኩል ከዚህ ቀደም ብያችኋለሁ ክበብ ነበረው አለ፣ እርግጠኛ ነኝ አለ። ክበብ ውስጥ በተለይ ድራፍት ለመጠጣት ከተለያየ ቦታ ብዙ ሰዎች ተሰባስበው ይመጡ ነበረ። ልክ የተለየ ድራፍት ይመስል ነበር። እንግዲህ አንዳንዴ ትኩስ ነው እዛ ይባላል። ጫጫታው ግን ሁካታው ግን አዳራሹን በእርግጥ ትልቅ ነው እና እዛው ፋብሪካው ሄጄ ነው የምጠጣው ተብሎ ከተለያየ ቦታዎች መጥተው ይጠጡ ነበር። በዚህ ጀርባ እዩት። እዚህ ጋር እንግዲህ እግረኛ መንገድን እያያችሁት ነው። ምን ታዘባችሁ እስካሁን እስከዛሬ ካሳየኋችሁ መንገዶች? አስቸጋሪ መንገዶችን አሳይቻችኋለሁ። የሚገርሙ መንገዶችንም አሳይቻችኋለሁ። ወደ ልደታ ስንሄድ ደግሞ እንግዲህ እንዲህ አይነት መንገድ ነው ያለው። ምክንያቱም ደግሞ የእግረኛ ልማቱ ወደዚህ አላገኘውም ይመስለኛል። እንግዲህ የመንገድ ልማቱ በ phase መሰለኝ በ phase በ phase የተከፋፈለ ነው። እንግዲህ መቼ ወደዚህ ይመጣሉ አይታወቅም። መንገዷ ትንሽ ጠበብ ያለች ይመስላል። ዘገየት ብላችሁ የተቀላቀላችሁን ልወዝወዘው በእግሬ channel Walk and Talk ላይ ናችሁ። ከሜክሲኮ ወደ ልደታ እየተጓዝን እንገኛለን። አየሩ ደመና ነው። ስለዚህ ፀሐይ አያስቸግርም። ምናልባት ደመና ሲሆን ይሄ ምስል ጥራት ካልሆነ በስተቀር በመካከለኛው መንገድ የሚመጡ መኪኖች በዚች በግራ በኩል የምታያቸው በዚች ነው የሚመጡት። ቀጥታ ወደ ልደታ የሚያልፉት ሜክሲኮ ጋር ጎራ ወደ ቀኝም ወደ ግራም ጎራ የማይሉ ከሆነ ውስጠኛውን በፍጥነት ነው የሚሄዱት። እንደምታዩቸው እዚህ ጋር ነው የሚወጡት። እዚህ ጋር በዳር በኩል ከሚመጣው ጋር ይቀላቀላሉ። እዚህ ጋር ደግሞ እንደምታዩት የእግረኛው መንገድ ትንሽ ሰፋ ይላል። ጥሩ ነው። እዚህ ጋር ህንፃዎቹም በቀኝ በኩል ያሉ ሰብሰብ ያሉ ስለሆኑ ፊት ለፊት እንግዲህ በቀኝ በኩል የሚታያችሁ gate ኡ መግቢያው የሚታያችሁ የፖሊስ ሆስፒታል ነው። ልደታ ላይ እንግዲህ ትልቅ ምልክት ከሚባሉት አንደኛ የፖሊስ ሆስፒታል ነው። ከዛ ደግሞ አለፍ ብላችሁ የባልቻ ሆስፒታል አለ። ሩሲያኖች ያቋቋሙት በሩሲያኖች የተቋቋመ ሆስፒታል ነው ባልቻ ሆስፒታል። ይሄ ማለት ነው እንግዲህ ፖሊስ ሆስፒታል ይሄ ነው የምታዩት። አሁን ይሄኛው እንግዲህ ደረጃ የሆነ ነገር ነበር መስለኛ በቀኝ በኩል ያለው እግረኛ መንገዷ ያትን የሚሄድባት ነች። እስከ አጥሩ ድረስ ግን ይሄ የሆነ ነገር ኮንቴነሮች የሆኑ የአጥሩ ሰብሰብ ያለ ይመስለኛል የፖሊስ የሆስፒታሉ። ይሄኛው እዚህ ጋር ያሉት እንግዲህ እዚህ ድረስ ነበር ማለት ነው። ጠባብ ነበረ። አሁን እንግዲህ ለማስፋት መሰለኝ gate ኡም አዲስ ነው ይሄ የተሰራው የፖሊስ ቆንጆ ሆኗል አሁን። የኢትዮጵያ ፖሊስ ሆስፒታል። ዞር ምለው ቶሎ ያው አንዳንድ ቦታዎች ላይ ፎቶ ማንሳት ካሜራም ስለሚከለከል ምናልባት አላወቅኩም እና ሌላ ታካራ ውስጥ እንዳልገባ ብዬ ነው። እስቲ ወደዛ ተሻግሬ ደግሞ ወደ ልደታ እወጣለሁኝ። መሻገሪያ ሳገኝ እዚህ ጋር በፊት እግረኛ መንገድ ላይ መንገዱም የቆየ ነው እንግዲህ እንዴት እንደሚሰፋ አይታወቅም። ወደኋላ ስናየው አያችሁት ምን እንደሚመስል። አንዳንዶች ይሄ የባቡሩ መንገድ ground ውስጥ ቢሆን ጥሩ ነበር ይላሉ። ውበቱን ያጠፋ የመንገዱን ውበት ይከብዳል የሚሉ አሉ። አንዳንዶች ደግሞ ለምን ስታንዳርድ ነው። አንድ ከተማ ላይ mass transportation ኖች አንደኛው ባቡር ነው። አዲስ አበባም የባቡርን ማስተናገድ አለባት መቀበል አለብን እና ሁሉም ነገር አጣጥረን አንዘልቅም የሚሉም ሰዎች አሉ። የተለያየ ሀሳብ ነው ያለው በነገራችን ላይ በዚህ በቀላል ባቡር ነው። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁ መስጠት ትችላላችሁ። እዚህ ጋር እንግዲህ ዜብራ አለ። በዜብራው ተሻግረን ደግሞ ወደ ላይ እንወጣለን። እናንተም እንግዲህ የተሰማችሁን ግራ ቀኙን እያያችሁ comment ላይ አስቀምጡልኝ። አነባለሁ። በነገራችን ላይ እኔ ትዝብታችሁን በደንብ አነባለሁ። አሁን ባለፈው አንድ የከተማ አውቶቡስን አንበሳ አውቶቡስን አይቶ ጭቃ በጭቃ ሆኖ በጣም አዝኖ የጻፈልኝ አለ። አንበሳ አውቶቡስ ልዩ ትዝታ ነው ያለኝና ምን አለ ሾፌሮቹ እንደ ቆም ሲሉ ቢወለውሉት ብሏል። Body ውን አይቶ ቆሽሾ አይቶ እንግዲህ እንደ ሾፌሮቹ አንዳንድ ሾፌሮች እንዳልከው ሲቆሙ ይወለውላሉ፣ መስተዋታቸውን ምናምን ይወለውሏታል። ጋራዥም አላችሁ ይመስለኛል፣ ማጠቢያም ይኖራቸዋል ብዬ አስባለሁ። እንግዲህ ወደ ልደታ ቤተክርስቲያን እየተቃረብን ነው። ወደ ውስጥ ገባ ብዬ በርቀት እንድታያችሁ ነው። አያችሁት? ጫፍ ላይ ስደርስ ልደታ ከሚያስታውሱት እንግዲህ ከቤተ ክርስቲያኑ ከሆስፒታሎቹ ባሻገር ደግሞ ከፍተኛ ፍርድ ቤት ነው። ልደታ ሲባል ትዝ የሚለው ጫፍ ላይ አደባባይ አለ። እዛ ጋር ደግሞ የልደታ ከፍተኛ ፍርድ ቤት አለ። እነኚህ ናቸው እንግዲህ ልደታ ሲባል ትዝ የሚለው ተለቅ ብሎ ምልክት የሚሆኑት ከፍተኛ ፍርድ ቤት፣ ፖሊስ ሆስፒታል፣ ባልቻ ሆስፒታል እና ልደታ ራሷ ቤተክርስቲያን ነው። በጀርባና በጀርባ በኩል እንግዲህ የልደታ ሰፈር ልጆች አሉ። ከረዥም ጊዜ በኋላ እያችሁ የልደታ ልጆች ዋናው መስመር ነው። በእርግጥ ይሄድ ነው። በዚህ የተመላለሳችሁ ስታዩት ምን ተሰማችሁ?
አውቃለሁ የሆነ ስሜት እንዳለው። በተለይ ረዥም ጊዜ ሆናችሁ ያለፋችሁበት መንገድ ስታዩት አንዳንዴ በጣም ተጎሳቁሎ ስታዩት ታዝናላችሁ። አንዳንዴ ደግሞ በጣም አምሮበት ጭራሽ ሌላ ሰፈር እንደሚመስላችሁ አንዳንድ ከዚህ በፊት የሰራችሁ ቪዲዮ ላይ አስተያየታችሁ ነው ያለው። በጣም አዝናችሁም ያለው፣ በጣም ተደስታችሁ ደግሞ ሌላ ቦታ ነው መሰለኝ አላውቅም አሁን ብመጣ ሁሉ ያላችሁም ያላችሁ። ደመና ነው የቀረጽኩበት፣ በጣም ደመና ነው፣ ማለዳ ላይ ነው። ግን ምስሉ ደህና ይሆናል ብዬ አስባለሁ። ደመና ይሁን እንጂ አልጠቆረም። በጣም ሰማዩ ሲጠቆር ነው በጣም ምስሉ የሚጨልምብኝ። ከፍታ አለው ግን አያችሁት? የባቡሩ መንገድ በጣም ከፍታ አለው ወደ ላይ። ይሄ ህንፃ እንደው የቤተ ክርስቲያኗ ይመስለኛል። ካልተሳሳትኩ comment ላይ ታስቀምጡልኛላችሁ። ቤተክርስቲያኗ የሰራችው እና የምታከራየው ነገር ነው መስለኝ። ይኸው ልደታ ቤተክርስቲያን ማለት እንግዲህ ይኸው ነጫጭ የለበሱ ሰዎች እያየን ነው። ሰንበት ስለሆነ እንግዲህ ወደ ቅዳሴ የሚገቡ ሊሆኑ ይችላሉ፣ የሚሳለሙ ሊሆኑ ይችላሉ። ያው ቤተክርስቲያን አካባቢ እንግዲህ እንዲህ አይነት ጉልት ቁጭ ብለው የሚሸጡ አሉ። መስቀል ግን አንዳንዴ ከቤተክርስቲያኑ ጋር የማይገናኝ ነገሮች ሸቀጣ ሸቀጦች ሁሉ የሚሸጡበት ነው። ገበያ ሆኗል። አንዳንዴ በተለይ ንግስ ሲሆን ቤተክርስቲያኑ መስመር ይዘው የማይሸጥ ነገር የለም። ሰዎችም ተሳልመው ሲሄዱ እግረ መንገዳቸውን ያላሰቡትን ነገር ያገኛሉ። አንዴ ጦስኝ ፈልጌ ጦስኝ የት ነው የማገኘው ስል ምን ጦስኝ እዚህ ቤተክርስቲያን ንግስ ቀን አሉና ወደ እውነታችሁ ነው። በዛ ቀን ስሄድ ይዘው ቁጭ ብሎ አየሁ። የት ነው የሚሸጠው ብዬ ጦስኝ። ልደትዬ ልጆች ይኸው ጧት ማታ የምትሳለሟት ቤተክርስቲያን ልደታ ቤተክርስቲያን ይቻት። አንዳንዶቻችሁ ደግሞ ድንገት እኔ እንግዲህ walk and talk አይደል የሆነ ቦታ አይቼው ሊሆን ይችላል፣ ላላየው ይችላሉ። ካሜራ ውስጥ ይገባና ዝም ብዬ ሳልፈው ለምን ስለዚህ ቦታ አልተናገርክም ትሉኛላችሁ። አንዳንዴ የማላውቀው ነገር ሊሆን ይችላል። አንዳንዴ ደግሞ እንዲህ ዘንግቼው ላልፍ ስለምችል እናንተ ግን አንዳንዶቻችሁ ትዘረዝሩኛላችሁ። ያ ቦታ በፊት ለፊት ያሳየኸው እንትን ነው እንደዚህ ነበረ ብላችሁ ትነግሩኛላችሁ። እና ያለፍኩትም ካለ comment ላይ ስታደርጉ comment ያነባሉ ብዬ አስባለሁ። እስኪ በዛኛው ደግሞ እንሻገርና እስከ ልደታ ፍርድ ቤት አለ። ልደታ ከፍተኛ ፍርድ ቤት አደባባዩ ድረስ እንጓዛለን። እናንተም ተከተሉኝ። ግራ ቀኙን እንድታዩት ነው እንግዲህ ወደዛ ወደዚህ እያልኩ የሚሻገረው ግራ ቀኙንም እናንተ እንድትታዘቡት ነው። እንዲህ አይነት ቋሚ ቋሚ ብረቶች የሆነ ቦታ አይተናል። ቦሌ መድኃኔዓለም አካባቢ ኤድና ሞል ላይ ለምንድን ነው እያልኳችሁ ትዝ ይላችሁ ከሆነ ይሄ መሀል ላይ ህንፃው ወደዚህ እኔ ነው አይነት ነገር ነው የሚመስለው። ቋሚዎቹ ወደዚህ ያለው የኔ ነው። ይሄ ደግሞ ታዩታላችሁ ቤት ውስጥ ይገባል። ሰዎች ህንፃ ውስጥ ገብተው ኬክ ቆርጠው ነው ወደዚህ የሚሄዱት። እዚህ ጋር ደግሞ እስኪ ወደ ታች እንሻገርና እንሂድ።
ይሄ የምታዩት እንግዲህ ልደታ ፍርድ ቤት ፊት ለፊት ያለው አደባባይ ነው። እያስቆመው ነው፣ በዱላ እያስፈራራ ነው የሚያስቆመው። እነሆ እንግዲህ ከሜክሲኮ ጀምረን ወደ ልደታ ግራ ቀኙን እያየን እዚህ ደርሰናል። አሁን ያለንበት ወደዛ ዞር እናሳያችኋለሁ። ይሄ ፊት ለፊት የሚታያችሁ ቆይ ከፍተኛ ፍርድ ቤት ነው። እንግዲህ ልደታ ከፍተኛ ፍርድ ቤት ሲባል የምትሰሙት እዚህ ነው። አዲስ ለሆናችሁ ነው እንግዲህ አዲስ አበባን አናቃትም፣ እግረ መንገድህን በአንተ ቪዲዮ ነው ያወቅናት የምትል ነው። ልደታ ፍርድ ቤት ከፍተኛ ፍርድ ቤት ሲባል አንዳንድ case ኦች ልደታ የሚገኘው ከፍተኛ ፍርድ ቤት የሚባለው እቺ ዜብራን ተሻግራችሁ ፊት ለፊት ያለው ህንፃ ነው። ወደዛው ነው የሚሄደው እኔ። ይሄ ፊት ለፊት በእኔ ፊት ለፊት ያለው ልደታ የሚገኘው የከፍተኛው ፍርድ ቤት ህንፃ ነው። ለዛሬ ያዘጋጀው ቪዲዮ እንግዲህ ይህን ይመስል ነበረ። ጤና ይስጥልኝ።